አዲስ ኮምፒውተር ሊገዙ ነው? እንግዲያውስ ምን አይነት የ hard disk አይነት የትኛውን ይመርጣሉ? HDD ወይንስ SSD? በዋጋ፣ በአገልግሎት፣ በ power consumption፣ በታማኝነት፣ በፍጥነት የትኛውን ይመርጣሉ? ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናሌ ቤተሰቦች እንደምን ዋላችሁ? ሁሉ አማን ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም ሁሉ መልካም። እንግዲህ ለዛሬ እየመረጥኩላችሁ ኮምፒውተሮችን በብዛት ስንገዛ በጣም አሳሳቢና አንገብጋቢ የሆነው የ hard disk ጉዳይ ነው ማለት ነው። እንግዲህ ወደ hard disk ስንመለከት በአሁን ሰዓት available የሆኑት የ hard disk አይነቶች የመጀመሪያው hard disk drive የሚባለው ወይንም HDD የሚባለው ሲሆን ሌላኛው ደግሞ SSD ወይንም solid state drive የሚባለው ይሆናል ማለት ነው። እንግዲህ እነኚህን ሁለት የ hard disk አይነቶች የትኛው ለምን purpose ያገለግላል፣ በምን አይነት ልዩነት አላቸው፣ በምን አይነት ነገር ነው የሚለያዩት የሚለውን እንግዲህ ጠቅለል አድርገን በዚህ ቪዲዮ ለማየት እንሞክራለን ማለት ነው። እንግዲህ ለመጀመር HDD ወይንም hard disk drive በ electro mechanical data storage device የሆነ እንግዲህ የ magnetic disk ቴክኖሎጂን የሚጠቀም የ hard disk አይነት እንግዲህ HDD ይባላል ማለት ነው። እንግዲህ ይህ የ magnetic ቴክኖሎጂ በመጀመሪያ ደረጃ የሚያደርገው እንግዲህ magnetic የሆነ ዲስክ ነገር አለ ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ይህ magnetic disk ላይ እንግዲህ platters ይባላል። የ magnetic disk ከ5400 እስከ 7200 revolution per minute የሚሽከረከር disk magnetic disk ነው ማለት ነው። እንግዲህ በዚህ ዲስክ ላይ እንግዲህ arm የሚባሉ የተለያዩ የጣት እጅ የሚመስሉ ቀሳሪ arm ኦች ይኖራሉ። እነኚህ arm ኦች ላይ እንግዲህ ከላይ ደግሞ header ነገሮች ይታሰሩባቸውና header የሚባሉ ነገሮች፣ እነኚህ header ኦች ደግሞ ምንድን ነው የሚያደርጉት? ወደ magnetic disk ኡ እንግዲህ write የሚደረጉ ነገሮችን ይጽፋሉ። ደግሞም ከ magnetic disk ኡ read የሚደረጉ ወይም እኛ የምንፈልጋቸው ነገሮች ለማንበብ የሚያገለግሉ header ኦችን ይይዛሉ ማለት ነው። እነኚህ arm ኦች እንግዲህ በአጠቃላይ ይህ HDD የሚባለው በ electro mechanical process የሚሰራ mechanical ስራ ያለው የ hard disk አይነት ነው ማለት ነው። እንግዲህ በተቃራኒው ደግሞ SSD ወይንም solid state drive የምንለው በ electronic data storage device ሲሆን ደግሞ የ flash memory storage ቴክኖሎጂን የሚጠቀም እንደመሆኑ መጠን እንግዲህ ማንኛውንም አይነት እንቅስቃሴ ወይንም የ mechanical የሆነ process ወይም ድምፅ noise የሆነ ነገር አንሰማበትም። Smooth የሆነ የ electronic process ብቻ ነው ማለት ነው። ምክንያቱም flash memory ን እንግዲህ እንደ storage ስለሚጠቀም ማለት ነው። ይህን ያህል እንግዲህ ስለ HDD እና SSD የ hard disk አይነቶች ከነገርኳችሁ ዘንዳ እንግዲህ እስቲ የሚለዩቸውን ነገሮች በጥልቀት ለመመልከት ያህል እንግዲህ መጀመሪያ ላይ የምናገኘው እንግዲህ በ size ደረጃ basically በጣም ልዩነት አላቸው። እነኚህም እንግዲህ HDD በ size ደረጃ ተለቅ ይላሉ። እንዲሁም በላፕቶፕ ደረጃ በ2.5 ኢንች የምናገኛቸው አሁን ላይ በጣም modern የሚባሉት HDD ዎች ማለት ነው። ከዚህ ቀደም ደግሞ በ desktop ደረጃ ደግሞ 3.5ም ከዛም በላይ ያሉትን ኢንች የሚይዙ እንግዲህ ከፍ ከፍ ያሉ device ኦች HDD ናቸው ማለት ነው። SSD ደግሞ በተቃራኒው አነስ ያሉ፣ በጣም አነስ ያሉ out of the factory 2.5 ኢንች size ያላቸው በጣም ትንሽዬ ናቸው። ከዛም ደግሞ በጣም አነስ የሚሉ አሁን ላይ M.2 የሚባሉ form ያላቸው እንግዲህ የ SSD የ size መጠን ያላቸው hard disk አይነቶች አሉ ማለት ነው። ከዛም እንግዲህ በመቀጠል የምናገኘው speed ፍጥነታቸውን ነው። እንግዲህ HDD ዎች ከ5.5 እስከ 8 ሚሊ ሰከንድ ድረስ ፍጥነት አላቸው ማለት ነው። እንግዲህ ምክንያቱም የመሽከርከርና ፋይሎችን access የማድረግ ጊዜ ስለሚፈልግ ትንሽ ጊዜ ይወስዳል ማለት ነው HDD። በተቃራኒው ግን SSD ከ0.1 ሚሊ ሰከንድ ያነሰ ሰከንዶችን ነገሮችን ፈልጎ ለማግኘት የሚጠቀመው speed ነው ማለት ነው። ይህም እንግዲህ 6 ጊዜ የሚበልጠው ይሆናል ማለት ነው HDD ን። ስለዚህ SSD በጣም ፈጣኖች ናቸው ማለት ነው። ወደ ሶስተኛው መሰረታዊ የልዩነታቸው ስንመጣ power consumption ነው። የ power አጠቃቀማቸው እንግዲህ HDD ዎች ከ6 እስከ 15 ዋትን እንግዲህ power consume ያደርጋሉ። በተቃራኒው ደግሞ SSD ከ2 እስከ 5 ዋትን ይጠቀማሉ ማለት ነው። ይህን እንግዲህ ስናነጻጽረው ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ SSD በ3 እጥፍ እንግዲህ ያነሰን power consume ያደርጋሉ ማለት። እንግዲህ ይህ ማለት ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ላፕቶፖችን ረጅም ሰዓት power እንዲጠቀሙ እንፈልጋለን። ባትሪ ረዘም ያለ ሰዓት እንዲይዙ እንፈልጋለን። እንግዲህ ከነኚህ factor ኦች መካከል እንግዲህ የምንጠቀመው የ hard disk አይነት እንግዲህ የላፕቶፓችንን ምን ያህል ጊዜ የሚቆይ ቻርጅ የሚቆይበትን ጊዜም እንግዲህ decide ያደርጋል ማለት። ስለዚህ power consumption ኑ አነስ ያለ የ hard disk አይነት የሚባሉት እንግዲህ solid state drive ወይም SSD የሚባሉት ናቸው ማለት ነው። ወደ አራተኛው criteria ስንመጣ እንግዲህ life span ወይም የጊዜ ቆይታቸው ነው። በዚህም እንግዲህ HDD ዎች durability ያቸው በጣም አነስተኛ ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ቅድም እንዳሳየኋችሁ magnetic ነገሮች አላቸው። እንግዲህ እነኛ magnetic arm ኡ ወይም ደግሞ header ሯ የሆነ ነገር fail ቢያደርግ፣ እንቅስቃሴ እንትን ቢለው፣ ቢሰበር ምናምን በሙሉ የነበረን data ሙሉ በሙሉ damage ይሆናል ማለት ነው። እንግዲህ life span ኑ ከዚህ ከዚህ አንጻር ከ mechanical ም process ከመኖሩ አንጻር እንግዲህ አነስ ያለ life span ወይም የአጠቃቀም ጊዜ ቆይታ ይኖረዋል ማለት ነው። ነገር ግን SSD ወይም solid state drive በ durability ደረጃ እንግዲህ HDD ከምንላቸው ዘለግ ያለ፣ ምክንያቱም electromechanical የሆነ ነገር የለውም። ኤሌክትሮኒክ ብቻ የሆነ ስራ ስለሚሰራ mechanical process የለውም። አነስ ያለ ዋት ነው የሚጠቀሙ። ስለዚህ ረዘም ላለ ጊዜ የመጠቀም intensity አላቸው ማለት ነው። በአምስተኛነት ደረጃ እንግዲህ reliability ወይም ተአማኝነት ወደሚለው እንመጣለን ማለት ነው። እንግዲህ ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ HDD ዎች ቅድም እንዳልኳችሁ ብዙ mechanical process ኦች ስላላቸው እንግዲህ fail ቢያደርግ ወይም hard disk ኣችሁ ቢበላሽ፣ arm ኡ ቢበላሽ እሱን ነቅሎ ድጋሚ replace ማድረግ ምናምን ጎበዝ እንግዲህ hardware ባለሙያ ይፈልጋል ማለት ነው። ስለዚህ reliability ው ብዙ rely የምታደርግበት አይነት ነገሮች አሉ። Fail ካረጉ ብዙ cost ያደርገናል። ሰዎች ይፈልጋሉ፣ ጥሩ ባለሙያ ይፈልጋል። ይህን እንግዲህ መረጃችንን መልሶ ለማግኘት in fact ይገኛል፣ መረጃው አለ። ነገር ግን arm ኦቹ fail ካረጉ እነሱን መተካት፣ header ኦቹ fail ካረጉ እነሱን መተካት mostly በጣም ጎበዝ ባለሙያዎችን ይጠይቃል። ስለዚህ reliability ም ላይ ችግር አለ ማለት ነው። Less reliable ነው ወይም በአነስተኛ መልኩ የሚታመን ነው ማለት ነው። SSD ግን እንደዚህ አይነት issue ስለሌለው፣ ምንም አይነት እንቅስቃሴ ስለሌለው፣ flash memory ን ስለሚጠቀም እንግዲህ reliability ው easily አንስተን hard disk ኣችንን በሌላ device ቶሎ መረጃዎቻችንን fail ቢያደርጉ ማግኘት እንችላለን ማለት ነው። እንግዲህ በመጨረሻነት ወደ ዋጋ ነው የምንመጣው። ሁላችንም እንግዲህ ዋጋ concern ያደርገናል እና እንግዲህ በዋጋ ደረጃ HDD በጣም ቆየት ያለ ቴክኖሎጂ ነው። እንግዲህ almost ከ1956 ጀምሮ በአውሮፓውያን አቆጣጠር ጀምሮ እንግዲህ የነበረ ቴክኖሎጂ ነው ማለት ነው። HDD ኮምፒውተሮች ከተመሰረቱበት ጊዜ ጀምሮ ልንለው እንችላለን። እንግዲህ ይህን ያህል ጊዜ ያሳለፈ ስለሆነ በ price ደረጃ least price ነው፣ ረዘም ያለ ጊዜ የቆየ ቴክኖሎጂ ስለሆነ ማለት ነው። SSD እንግዲህ latest ቴክኖሎጂ እንደመሆኑም አንጻር ገና አሁን inaugurate እየተደረገ እየታወቀ በጣም popular እየሆነ የመጣ ስለሆነ የሚፈልገውም ቴክኖሎጂ ኤሌክትሮኒክ ነገሮች ስለሆኑ ትንሽ ወደድ የማለት ነገር አለ ማለት ነው። እንግዲህ እነኚህን ልዩነቶቻቸውን ካየን ዘንዳ እንግዲህ ለእኛ አገልግሎት የትኛው ነው የሚጠቅመው ብለን ከጠየቅን ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ በመሰረታዊነት እናንተ ማስተዋል የሚገባችሁ የምትፈልጉት ስራ ወይንም ኮምፒውተራችሁ ወይንም የምትጠቀሙት ኮምፒውተር መስራት የሚፈልገው ነገር እንግዲህ በጣም burden የሚፈልግ ቶሎ ቶሎ access የምታደርጓቸው ነገሮች ከሆኑ እንግዲህ ቅድም እንደነገርኳችሁ SSD የተሻለ preferable ነው፣ ቅድም በነገርኳችሁ criteria ዎች ማለት ነው። ነገር ግን file store ለማድረግ movie ዎችን፣ የቤተሰብ family ፎቶዎችን ሊሆን ይችላል፣ ብዙ ጊዜ frequently access የማታደርጓቸው አይነት data ዎች እና እንዲቀመጡላችሁ ብቻ የምትፈልጓቸው አይነት የመረጃ አይነቶች ካሏችሁና እንደዚህ አይነት ኮምፒውተሮችን የምትፈልጉ ከሆነ እንግዲህ HDD ወይም hard disk drive ን ብትጠቀሙ የተሻለ የአገልግሎት ጊዜ ያላቸው ኮምፒውተሮችን መግዛት ትችላላችሁ ማለት ነው። በተጨማሪ እንግዲህ በጣም high end ኮምፒውተር ባለሙያዎች ካላችሁ እንግዲህ hybrid የሚባል የ hard disk drive አይነቶች አሉ። እነኝም እንግዲህ የ flash memory ን እና magnetic disk ን አዋህደው የሚሰሩ ናቸው። ነገር ግን ይህን የ hybrid drive በዚህ ቪዲዮ ላካትተው ስለማልፈልግ hybrid drive ን የምትፈልጉ ሰዎች ካላችሁ በ comment ስር ብትጠይቁኝ እንግዲህ ስለ hybrid drive ም ደግሞ የምችለውን ያህል ላብራራላችሁ ዝግጁ ነኝ ማለት ነው። በ HDD እና በ SSD ማለትም በ hard disk drive እና በ solid state drive መካከል ያለውን መሰረታዊ ልዩነት ለማሳወቅ ያረኩትን ቪዲዮ እንግዲህ እንደምትወዱት ተስፋ አደርጋለሁኝ። አዲስ ከሆናችሁ subscribe በማድረግ ከጎን የምትገኘውን ምልክት የደውል ምልክት በመጫን የቤተሰባችን አካል እንድትሆን ጠይቃችኋለሁኝ። ፋኑኤል ነበርኩ አብሬያችሁ የነበርኩት። ከዚህ በኋላም የተለያዩ ቪዲዮዎችን እንግዲህ እንደዚህ አይነት ቪዲዮዎችን ከዚህ ቀደም እንደምንሰራው እንሰራለን። Like አድርጉ፣ comment አድርጉ። እስካሁን ስለነበረን ቆይታ በጣም ነው የማመሰግነው። ይመቻችሁ። ኢትዮቴክ bounce።